ተለይተሽ በመሄድሽ
አዎ፣ ልቀቀው፣
ወላሂ ደስተኛ ነኝ በይ።
ልቀቀው፣ ቶፊቅ ልቀቀው በእናትህ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ስትርፍርፍ ይበልልኝ ማለት ነው። እንዴት ናችሁ? ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። እንዲሁም subscribe የምታደርጉትን ከልብ እናመሰግናለን። ሀሳብ አስተያየት የምትሰጡትንም እናመሰግናለን ማለት ነው። እንግዲህ ዛሬ ማለት ነው የማማ ጨቤና የቪኒ ድራማ ተፈጽሟል ማለት ነው። አሁን ደግሞ የቶፊቅና የሶፊ ድራማ መቼ እንደሚፈጸም እኛም በጉጉት ላይ እየጠበቅን ነው ማለት ነው። እንግዲህ የነ ቶፊቅ ድራማ እንደቀጠለ ነው ማለት ነው። ስለዚህ ዛሬ ሶፊ በቃ ወደ አረብ ሀገር ልመለስ ነው። በቃ ከአንተ ጋር ከዚህ ከምሰቃይ አንተን በቃ ማሪናን አግባብ ከማሪና ጋር ተቀመጥ፣ እኔ ስደቴ ይበቃኝ፣ ስደቴ ያዋጣኛል ብላ እንግዲህ ሶፊ ያዙ ይልቀቁኝ እያለች ነው። ያው እንደዚህ ነው እናቴ። ያው እናንተ መቼም ቀልዳችሁ አይጠገብም እና ማለት ነው። በነገራችን ላይ ግን ማለት ነው እኔ በጣም የሚያናድደኝ ነገር ምን እንደሆነ ታውቃላችሁ ቤተሰብ? በጣም የሚያናድደኝ ነገር ይሄ ነገር ውሸት እንደሆነ እናውቃለን። የምር ምናልባት ብዙን ጊዜ አሁን አረባ እንትን አይሮፕላን ምናምን ጋር ስለሄደች ሄዳለች ብላችሁ የምታስቡ ልጆች ልትኖሩ ትችላላችሁ። ከሄሉ ራሱ መማር ትችላላችሁ። እንደዛ አልቅሰው ስንት ነገር ብለው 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 ውሸት እንደሆነ ነው መጨረሻ ላይ ያወቅነው ማለት ነው። So አሁንም ቢሆን እነ ቶፊቅም ሆነ ማሪና፣ የቶፊቅ ቀልድ እኮ አይጠገብም እኮ። ቶፊቅ እኮ ድራማው የቶፊቅ ድራማ እኮ የሌለ እኮ ነው። ከአሁን በፊት ከማሪና ጋር ተጋባን ፍቅረኛሞች ናቸው ብለን ስንት ነገር ለ4 ወር ነው ለ3 ወር ከቆዩ በኋላ ጭራሽ ነው prank ነው ብለውን ቁጭ አላሉ መሰላችሁ። ቶፊቅ ከፈመሰ በኋላ፣ የተለያየ social media ከተዘዋወረ በኋላ፣ ሁሉም የራሱን ሀሳብ አስተያየት ከሰጠ በኋላ እንግዲህ ቶፊቅ እንደዚህ ነው ብሏል ማለት ነው። ስለዚህ የቶፊቅ ድራማ ደግሞ ቶሎ አያልቅም ማለት ነው። ቶሎ ስለማይጠናቀቅ ለዛ ነው ማለት ነው። እንግዲህ ዛሬ ሶፊ አረብ ሀገር እንደምትሄድ ነው እያሳየችን ያለ ነው። እስኪ እናያለን እንግዲህ በቀጣይ ቪዲዮ ስትሰራ የት እንደሆነ ቦታው መቼም ይታወቃል አይደለ? የአረብ ሀገርና የኢትዮጵያ ማለት ነው። እና እናያለን ማለት ነው። እንግዲህ ከሄደችም እንግዲህ ምንም ማድረግ አይቻልም። ቶፊቅ የራስህ ጥፋት ነው እንጂ የማንም ጥፋት አይደለም። ወይ prank ነው ከሆነ prank ነው ብለህ በቃ በዚህ ዝውት ማለት ነው። እና እዚህ ጋር ፍቅረኛ እያለህ የባለ ትዳር ሴት ሄዶ መነቀስ ማለት እንደኔ እንደኔ ይሄ በቃ ግብዝነት ነው ብዬ ነው የማስብ። ስለዚህ ሶፊ ማለት በጣም ታግሰሃለች። የምሬ ነው የምልህ፣ የምሬ። ያውም የጎንደሬዎች ታጋሾች ናቸው። ጎንደሬዎች ታጋሽ ስለሆኑ ነው። ከወደዱ የሚወዱሃል፣ ደግሞ ከጠሉህም ይጠሉሃል ማለት ነው። ስለዚህ ከአሁን በፊትም ምን ስታደርግ እንደነበረ እያየን ነበረ ከማሪና ጋር ሁነህ። ስለዚህ በጣም እየታገሰችህ እየታገሰችህ በጣም ነው የታገሰችህ። ስለዚህ ይሄ በጣም በዛና እድል ስጪው፣ ማስጠንቀቂያ ስጪው ምናምን ምናምን የምትሉ ደግሞ አሽቃባጮች ማለት ነው አይመለከታችሁም። ለምን ይሄ ልጅ የሰራው ነገር በጣም ጥፋት ነው። በጣም የሌለ ጥፋት ነው ያጠፋው። ለምን ፍቅረኛ እያለው ባለትዳር ሴት ሄዶ እንደዛ መላላጥ ምን የሚሉት ነው? በጣም የተለያየ ጊዜ ነው ሶፊን የሚያናድዳት ቶፊቅ በነገራችን ላይ ማለት ነው። ስለዚህ ልጅ ቶፊቅ የእጅህን ያገኘኸው ማለት ነው። እንኳንም ሄደችብህ ማለት ነው። ግን ያው prank ስለሆነ ምንም አዎ እናቴ እናንተ እኛንም ተጫወቱብን። አዎ ለእኛም idea ነው በነገራችን ላይ ለእኛ እኮ idea ነው። መዳም ኩሽና ምን እንሰራለን? እነ ብረት ድስትና እነ ማንኪያ ናቸው አሉ። ስለዚህ ለእኛም idea እየሰጣችሁን ስለሆነ በዚሁ አጋጣሚ ያው ሀገር እስከምንገባ ድረስ እናንተኑ ካላየንና እኛስ ማን ይሆነን? እና ለዚህ ነው ማለት ነው። በተረፈ ልጅ ቶፊቅ እንግዲህ ምንም ማድረግ አይቻልም። እንግዲህ ቻለው normal ነው ማለት ነው። ጥፋቱ ካንተ ስለሆነ ማለት ነው። እንግዲህ ሶፊም እንግዲህ መልካም እድል ብለናል። በነገራችን ላይ እንደው አረብ ሀገር ግን ባትመጪ ለእኔ ደስተኛ ነበርኩ ማለት ነው። ያኔ ማለቴ ቶፊቅ ጥፋት ቢኖርበትም ያው ቻናልሽን እየሰራሽ ቲክቶክሽን እየሰራሽ ሀገር ላይ መቀመጥ ይሻል ነበር እንጂ አረብ ሀገር እኮ ያው አረብ ሀገራት ላይ እኛ ራሱ መሮናል። የነ መዳም ጩኸት አላስቀምጠንም ብሏል። እነ መዳም ጠግበዋል ማለት ነው። ስለዚህ ሁለተኛ አረብ ሀገር በመምጣትሽ እኔ ትንሽ ቅር ብሰኝም ያው እንግዲህ ምንም ማድረግ አይቻልም። እንግዲህ ትያለሽ ማለት ነው። ለማንኛውም ሰላማችሁ ይብዛ ውድ ቤተሰቦች። ሊያልቅ ወሮ ይበቃኛል። ልጅ ቶፊቅ ቻለው በል እንግዲህ ያው ማሪና ታዋጣክ በቃ ልጅ ቶፊቅ በቃ ማሪና ታዋጣክ ማለት ነው። ማሪና ባሏን አቅፋ እያደረች ልጇን እዛ እያደረች እንግዲህ አንተ ሄደህ ሂደህ አሽቃብጠህ መጣህ። ስለዚህ በቃ ማሪና ትሁንህ፣ ማሪና ታዋጣህ። ሶፊ በቃ ተለያየን bye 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 የሚለውን እየዘፈንክ እንግዲህ እንደዛ ነው። ግን በውሸታችሁ ወላሂ ብላችሁ ግን እየማላችሁ ግን በጣም ታናደዳላችሁ። የምሬን ነው እላችሁ። አሁን እቺ ሳዲ የምትባል ራሱ በጣም ብዙ ነገር ነው ስትል የነበር። እሷ ራሱ ባሌ ጋር ተጣለሁኝ እንደውም ወላሂ ሁለተኛ አልመጣም በዚህ ርዕስ ምናምን ብላ ሁለተኛ በዛ ርዕስ መጣች ማለት ነው። እና ተው ተዋት ማሉ ተው። እኔ እኮ መሀለው ምን አመጣው ማለት ነው። እና ምን አመጣው እና ተው። ሲቀጥል ክብር ይኖራችሁ ወንዶች፣ ለሴት ልጅ ክብር ይኖራችሁ። አንተ ጀማል፣ ይሄ ጀማል የሚባል ሌባማ ቆይ በሌላ ጊዜ ቪዲዮ ሰራለታለሁ። ሌባ ማለት ነው ጀማል የሚባል ግለሰብ